አይደለም የሌላ ሰው ፊት ላይ የቤተሰብ ፊት ራሱ ማየት አልፈልግም። እኔ እረዳለሁ ብዬ አስቤ ነበረ። ጥሩ ቦታ እደርሳለሁ ብዬ አስቤ ነበር። ከዚህ በኋላ ልረዳም ስለማልችል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። በመጀመሪያ ግን ኢድን እንዴት ተሳለፋችሁ? እኔ እንደነገርኳችሁ መዳም ቤት ነው ያሳለፋችሁት። ኢጃዛም የወጣችሁ መዳም ቤት የሚያሳለፋችሁ፣ መጪውን ኢድ ደግሞ ከቤተሰቦቻችሁ ከምትወዳቸው ሰዎች አብራችሁ የምታሳልፉ የምትደሰቱ አላህ ያደርጋችሁ። ሲቀጥል መግቢያ ላይ ያዳመጣችሁትን ቪዲዮ ሙሉን አስገባላችኋለሁ። በመጀመሪያ ግን ድራማዋን በራሷ አፍ ይህንን ነገር አቅዳና እንደ እብድ የሆነችው እንዲሁም ደግሞ social media ላይ ወጥታ ያንን እስር ቤት ይሄ ደረሰብኝ ይሄ ደረሰብኝ ብላ የተናገረችው አቅዳበት እንደሆነ በራሷ አፍ ተናግራለች። እንዲሁም ደግሞ ወደ ቤተሰቦቿ ተስፍሽ እንደምታውቁት ትኬት ቆርጦ ወደ ቤተሰቦቿ ሊሸኛትና ብዙ እርዳታ ሊደረግላት ተፈልጎ ነበረ። እሷ ግን የቤተሰቤን ፊት ማየት አልፈልግም፣ እናቴንም ይሁን ማንንም ማየት አልፈልግም። እኔ የምፈልገው ይሄ ገጠር ሄጄ ማብራት የሌለበት ከሚቀመጥ እዚሁ ማብራት ባለበት እንኳን ተቀምጬ ደስተኛ አይደለሁም ብላ ስትናገር ነበረ። ገና ሳውዲ አረቢያ ላይ እያለች እንደገባሁኝ መስቀል አስሬ ለመምጣት አስቤ ነበረ። ግን መረዳት ስለፈለግኩኝና እቅዱ ስለነበረኝ እንዲረዳና ብዙ ደረጃ ጥሩ ደረጃ ላይ ደርሳለሁ ብዬ ስላሰብኩኝ ነበረ ያንን ነገር ያደረግኩት። አሁን ደግሞ መረዳትም ስለማልችል አብዛኛውም ሰው እኔን ሊረዳኝ ስለማይፈልግ ያቀድኩት ነገር ስለተበላሸ ከራስ ላይ እምነቴን ቀይሬያለሁ። መጀመሪያም ከሳውዲ አረቢያም ስገባ መስቀል አስሬ social media ላይ መውጣት ፈልጌ ነበረ ብላለች ማለት ነው። ይህንን ነገር አቅዳና ፈልጋ አላማ አድርጋ ነው ይህንን ነገር ያደረገችው ማለት ነው። አስባችሁታል? እኔ ካሳለፈችው ነገር እንደምታውቁት ሳውዲ አረቢያ ላይ ሃይማኖትን ነቢያችንን ሰለላሁ ዐለይሂ ወሰለም ተሳድባ እስር ቤት ገብታ ነበረ። እስር ቤትም 2 ዓመት ከ6 ወር ተቀምጣለች። ያን ሁሉ እስር ቤት ታውቃላችሁ፣ በቀላሉ አይደለም። እኔ ብዙ ፈተናዎች አሉ። ግን ያን ሁሉ ፈተና ያን ሁሉ ስቃይ አይታ እንኳን ከዛ ነገር አልተማረችም። ማን አሁን እንደውም ብሶባታል ማለት ነው እች ልጅ። ግን እኔ የሚገርመኝ ነገር እሷ ጋር ገብታችሁ comment ላይ የምትሳደቡ ያልሆነ ቃላቶቹን የምትጠቀሙ እሷ እኮ ከበፊቱም አልተማረችም። አሁንም ስህተቶችን ብዙ ስህተቶችን እየሰራች ነው ያለችው። እንደውም ያገዟትና social media ላይ አምጥታ ሀቢባ እንድትረዳ አድርጋት ራሱ ሀቢባ ጋር ራሱ የተሰበሰበልኝ ብር አልተሰጠኝም እነሱ ውሸታቸው ነው ብላ እንዲሁም ደግሞ ተስፍሽ የቆረጠላትን ትኬት አልፈልግም አልሄድም ብላ ቤተሰቦቿ ጋር መሄድ እምቢ ብላ ቤተሰቦቿ መጀመሪያ አይፈልጉም መቀበልም አልፈለጓትም ነበረ። ግን ተስፍሽ አስማምቶ እነ ሀቢባ የችግር ደርሶባታል፣ ብዙ ተጽዕኖ ደርሶባታል ብለው ቤተሰቦቻቸው ቤተሰቧን አሳምነው ወደ ቤተሰቦቿ እንድትሄድ ደግሞ ቤተሰቦቿ ከሄደች ልቧ እንዲረጋጋና እንዲሁም ደግሞ ሕክምና እንድታገኝ። እንደምታውቁት እች ልጅ እኔ ሙሉ በሙሉ ጤነኛ ናት ማለት አልችልም። አውቆ እብድ ናት። ገባችሁ? ይሄ ነፍስያ የሚባለው ይሄ እንትን ምንድን ነው የሚባለው በእኛ በአማርኛ አላቅም፣ ግን የሆነ ችግር አለባት። ግን ሆኖም ያንን እንኳን ከዚህ ከሳውዲ አረቢያ ወደ ሀገር እንደገባች እንድትረዳ አቅዳበት አስባበት social media ላይ ወጥታ ይሄንን ነገር እንደተናገረች እንዲሁም ደግሞ አብጃለሁ አብዳለች ተብሎ ክኒና ዋጠች ተብሎ ብዙ ነገር ተብሎ ነበረ። ያን ሁሉ አቅዳበት እንደሆነ በራሷ አፍ ተናግራለች ማለት ነው። እች ልጅ እኔ ሙሉ በሙሉ ጤነኛ ናት ብዬ አላስብም። ለምን አውቆ እብድ ናት። የሆነ ነፍስ የሆነ ምንድነው اكتئاب ይባላል በአረብኛ፣ በእኛው ምን እንደሚባል አላውቅም። እና ጭንቀት ያለባት ይመስለኛል። እና ሙሉ በሙሉ ጤና ያለው ሰው ያንን ሁሉ ፈተና አሳልፎ ያንን ሁሉ ችግር ደርሶበት ከዛ ከችግሩ ያልተማረ ሰው ጤነኛ ነው ብዬ አላስብም፣ እንደ ራሴ ማለት ነው። ስቀጥል ያለችው ነገር ብዙ ነገር ነው። እናም ያለችው ነገር ብዙ ነገር ነው። እኔ ግን ግራ የሚያጋባኝ ነገር አሁንም እንትን ላይ live ላይ ገብታ ስትናገር ወላሂ ላዚም ተቀርጾ የተለቀቀውን ያየሁት ደግሞ share ይደረግልኛል። እኔ ወላሂ share የምታደርጉልኝ ሰዎች ቦልካችኋለሁ ማለት ነው። እና ተቀርጾ የተለቀቀውን ቪዲዮ አይቼ 400 ምናምን ሰው ነው የሚከተላት። አስባችሁታል? እሷ ግን የምትናገረው ስለ ሃይማኖት ስለ መጥፎ ነገር ነው። አሁንም እየተከተላችሁ ሃይማኖትን የምታሰድቡ መጥፎ መንገድ እንድትመራ የምታረጓት እናንተው ሰዎች ነው፣ እኛው ራሳችን ነን ማለት ነው። ለምን ብትሉ ማይከተላት ቢኖር እኔንን መጥፎ ነገር ስታረግ ከዚህም በፊት እናትን ስትሳደብ እንደዛ ስታንቋሽሽ መጥፎ ቃላቶችን ስትጠቀም ቁጭ ብሎ የሚያያትና share የሚያደርግላት tap የሚያደርግላት አለ ማለት ነው። ይህንን ሁሉ ግን እንድታረግ ሰበብ የምንሆናት እኛው ራሳችንን ከእሷ እኩል ነው የምንቀጣው። ወንጀለኛ የምንሆነው ማን ነው? ለምንድን ነው በቃ እንትና አይታችሁ እንዳላየ የማታልፏት፣ ዝም የማትሏት? Comment ለምንድን ነው የምትጽፉላት? አሁን ራሱ ማሉ ያልሆነ comment ይጽፉላታል። ተቀርጾ በተለቀቀው ቪዲዮ ታዩታላችሁ። እስከት ያስገባላችኋለሁ። አሁንም መስመሯን እየሳተች ነው ያለችው። አሁንም ከሃይማኖት አልወጣችም። ምንድን ነው ያለችው? እኔ ሰላም የሚሰጠኝ ሃይማኖት ጋር ሄጃለሁ፣ የእናንተን ሃይማኖት አልፈልግም ነው ያለችው። እኔ ብትሄድ ባትሄድ እኔ ችግር የለብኝም። እኔ የፈለገችውን ኦርቶዶክስ እምነት ተከታይ አይደለም የፈለገችው አጥንትና ግንድ ማምለክ ትችላለች። ግን ሃይማኖቴ ላይ ግን እንድትመጣ አልፈልግም ማለት ነው። ገባችሁ? ግን አሁንም ቢሆን ከሃይማኖት አልወጣችም። የምትናገራቸው ቃላቶች በጣም መጥፎ፣ በጣም የሚያስጠሉ፣ እንዲሁም የደገፏት ለችግሩ የደረሱላትን ሰዎች ራሱ ከማመስገን ይልቅ መጥፎ ቃላቶች ነው እየተጠቀመች ያለችው። በጣም በሚያሳዝን መልኩ ማለት ነው። ሃይማኖትንም አሁንም ሃይማኖት ከሃይማኖት እያደረገች ነው ያለችው። የምትናገራቸው ቃላቶች ራሱ በጣም ነው የሚያስጠሉት። ከዛ ከባለፈው ነገር ምንም የተማረችው ነገር የለም ማለት ነው። አሁንም እኔ እዚህ ጋር የምነግራችሁ ነገር እሷ ቤት ገብታችሁ comment አትጻፉ፣ ያልሆነ ቃላትን አትጠቀሙ። እንዲሁም ደግሞ የባሰ መስመሯን እንድትስት አናድርጋት። ከእሷ እኩል እኛ አብረናት ነው የምንቀጠው። ገባችሁ? እና ለወንጀል ተባባሪ መሆን የለብንም ብዬ ነው የማስበው። እስኪ ቪዲዮዋንም አዳምጡት። ቪዲዮንም like share አድርጉት። ለቻናል የመድሰው ናችሁ subscribe አድርጉ። አሁን ደግሞ ቪዲዮዋን ላስገባላችሁና ስሙት። እንግዲህ
አይደለም የሌላ ሰው ፊት ላይ የቤተሰብ ፊት ራሱ ማየት አልፈልግም ማለት እንደዚህ ተቸግሬ ምናምን ነገር ተስፍሼ የሆነ የራሱ ማለት እኔ ከዚህ በኋላ በቃ ምን ልላችሁ ምንም ምንም ማለት አልችልም። በአጭር ቃል እኔ እረዳለሁ ብዬ አስቤ ነበረ። ጥሩ ቦታ እደርሳለሁ ብዬ አስቤ ነበር። ከዚህ በኋላ ልረዳም ስለማልችል፣ ጥሩ ቦታ መድረስ ስለማልችል ግን ከተስፍሼ ላይ ወረድ እንድትሉ ፈልጋለሁ። እርግጠኛ ነኝ በሃይማኖቴ ጉዳይ ልትወርዱለት ስለማትችሉ ከላይቱ ላይ በራሱ live ላይ ገብቶ ያለውን ነገር ሁሉ ያስረዳችኋል። አለቀ። በዚህ ሳ ግን አስገብቼ እኔ እሱን የማናግርበት አቅምም የለኝም። ገባችሁ? እኔ ቤተሰቦች አይጠሉኝም፣ የሚያለቅሱልኝ ቤተሰቦች አሉኝ። ግን በቃ ሲቸግረኝ እኔ ከማንም ሰው ጋር መሆን አልፈልግም። የቤተሰብ ፊት ከማይ የባዳ ፊት አይቼ ፊት ቢገርፈኝ ይሻላል። የሰው ፊት ቢገርፈኝ ይሻላል። የማንንም ፊት ላለማየት አይደለም የሌላ ሰው የቤተሰቦችን ፊት ራሱ ላለማየት ነው እኔ ልመና የወጣሁት ነበር ማለት ነው።